የሚወደውም ባሪያ ታሞ ሊሞት ቀርቦ ነበር። ስለ ኢየሱስም በሰማ ጊዜ የአይሁድን ሽማግሌዎች ወደ እርሱ ላከና መጥቶ ባሪያውን እንዲያድን ለመነው። እነርሱም ወደ ኢየሱስ መጥተው ይህን ልታደርግለት ይገባዋል፣ ሕዝባችንን ይወዳልና ምኩራብ ራሱ ሰርቶልናል ብለው አጽንተው ለመኑት። ኢየሱስም ከእነርሱ ጋር ሄደ። አሁንም ወደ ቤቱ በቀረበ ጊዜ የመቶ አለቃ ወዳጆቹን ወደ እርሱ ላከ። አለውም፣ ጌታ ሆይ፣ በቤቴ ጣራ በታች ልትገባ አይገባኝምና አትድከም። ስለዚህ ወደ አንተ ልመጣ እንዲገባኝ ሰውነቴን አልቆጠርኩትም። ነገር ግን ቃል ተናገር፣ ብላቴናዬም ይፈወሳል። እኔ ደግሞ ከሌሎች በታች የምገዛ ሰው ነኝ፣ ከእኔም በታች ወታደሮች አሉ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል። ኢየሱስም ይህን ሰምቶ በእርሱ ተደነቀ። ዞር ብሎም ለተከተሉት ሕዝብ እላችኋለሁ በእስራኤል እንኳ እንዲህ ያለ ትልቅ እምነት አላገኘውም አላቸው። የተላኩትም ወደ ቤቱ ተመልሰው ባሪያው ባለጤና ሆኖ አገኙት። እስኪ ልጠይቃችሁ፣ ኢየሱስ ምንድን ነው ያስደነቀው? አሁን አምላክ ተደነቁ ሲል ሁለተኛ ነው። አንድ ባለማመናቸው ተደነቀ ይላል። እዚህ ደግሞ በማመኑ ተደነቀ ይላል። ከሁለቱ ውጭ የተደነቀበት የለም። ግን በ positive በጣም የተደነቀበት ሰው ይሄ መቶ አለቃ ሮማዊ ነው። በእስራኤል እንኳ፣ እስራኤል ማለት ከአብርሃም ዘመን ጀምሮ በእስራኤል ሁሉ እንደዚህ ያለ እምነት አላየሁም። ቁጥር አንድ የእምነት አባወራ ሆኖ ቁጭ አለ። እሺ፣ በእግዚአብሔር ቃል እምነት በማመን ነገስታትን ድል የነሱ፣ አንበሳን የዘጉ፣ እሳትን ያጠፉ፣ ባህርን የከፈሉ፣ ሙታንን ያነሱ የሉም ወይ? የሉም። 100 እጥፍ ነው የሚበልጡት። የእግዚአብሔር በቃሉ ብቻ እንደሚሰራ አምነው ተአምራት የተመዘገበባቸው ሙሴ፣ even ሙሴም አለ። ይሄ እኮ ከሙሴም በልጧል። በእስራኤል ሁሉ አሰልፈው ቁጥር አንድ ብያለሁ አሉ። ምኑን ያስደነቀው? ዛሬ ሰማያትን ያስደነቀበት ምንጭ ነው ላሳያችሁ ፈለጉ። ለካ ሰማያት በእግዚአብሔር ቃል ላይ ባለ እምነት ተራራ መንቀል ትችላለህ። ቆሮንቶስ ላይ ይላል እኮ መንቀል ትችላለህ። በጣም የሚያስገርም ሚስጥር ነው። እኔ እንዴት ተደነቀበት ብዬ ዙሜን ጠጋ አድርጌ ያጠናሁት ይሄን ሰው ማለት ነው። ግን ሶስት ነገር አገኘሁ። እናንተ ደግሞ ከኔ በላይ ልታገኙ ትችላላችሁ። እና ሰውየው አይመስላችሁም እንጂ በእውነትም እኔም አስደነቀኝ። አንድ መቶ አለቃ ነበር። መቶ አለቃው በነ ጲላጦስ ግርፍ ነው ማለት ነው። እነ ሄሮድስ እነ ጲላጦስ ይዩት። ሮማዊ መሆን ብቻ ብዙ በረከት አለው። መቶ አለቅነትን ደርብበት ሌላ ተአምር ነው። ያለ ምንም ክፍያ ይሄን 100 ኪሎ ጤፍ ተሸክመ እዛ ሂድ የማለት ስልጣን አለው ሮማዊ መቶ አለቃ። እስራኤልን ቅኝ ግዛት ይዘው ነበርና ነው። እና ይሄ ስልጣን ያለው መቶ አለቃ ባሪያ በቤቱ ነበረው። አየህ፣ ባሪያ የሚተነፍስ እቃ ማለት ነው። ያኔ ድሮ እቃ በቃ literally እንባ ጠባቂ፣ ፍርድ ቤት፣ ዲሞክራሲ አይሰራም። ባሪያ ላይ ብትገለውም አትጠየቅም። የመቶ አለቃ ባሪያ ከሆንክ ደግሞ ድንጋይ ማለት ነው። በቃ ምንም ነገር ቢያደርግህ እንደዛ ነው የሚታሰበው። አሁን ይሄ ባሪያው የመቶ አለቃው ባሪያው ታመመ። የላከው ማንን ነው? የእስራኤል እስቲ ሽማግሌዎች በሉ፣ ሽማግሌዎች አራት ነጥብ። እንግዲህ በእስራኤል ሽማግሌ እድሜው ከ60 ዓመት በላይ ነው። ቁጥሩም ምናልባት እስከ 12 በላይ ነው። ይሄ ማህበረሰቡን የሚያረጋጉ ሽማግሌዎች ናቸው። ወደ ኢየሱስ የእስራኤል ሽማግሌ ተልኮ አያውቅም። ማለት እንደ ሰው ትደነግጣለህ። እና ጢሙ የረዘመ ሽበት ያወጣ ሽማግሌ በፊት ሲቆም ተራ ነገር እንዳልሆነ ይገባል። ምን ሆናችኋል? ልኮን ነው። ማን? መቶ አለቃ። ምን ሆነ? ምንም ጥርጥር የለው። እናቱ ወይም ሚስቱ አንድ ነገር ሆናለች። ምንም። እሱ ምን ሆነ? ምንም። ልጁስ? ኧረ አይደለም፣ ሌላ ነው ጉዳዩ። እናስ? ባሪያው ነዋ። ይገርማ። ባሪያ ብቻ አይደለም፣ የሚወደው ባሪያ ታሟል። ደነገጠ ጌታ። አየህ፣ እኔን መሳይ እንደ ራሴ ቁጭ እኔን መሳይ እንደ ማለት ይሆናል። ለባሪያው የእስራኤል ሽማግሌዎች ላከ። በእውነት ነው የምንለው። የእምነቱን ምንጭ እኮ ልነግርህ ነው። የሰማያትን የሚያስደንቅ ምንጭ ለሰው ልጆች ይልቁንም ማህበረሰቡ ላገለላቸው ልብ ሲኖር ነው። ይሄንን ሊጠፋ እንደተቃረበ እንስሳ ቁጠሩት። እንዲህ ያለ ነገር እኔ ስብከቱም እኔ አስተማሪኝ እንጂ አልሰማሁትም በእውነት። አየህ፣ የሚያስደንቅ ለሰው ልጆች በቅንነት መኖር። አየህ፣ መልሰው ለሚጋብዙ ውለታ ለሚያኖሩ አይደለም፣ ለሚመጥኑህም አይደለም። በተለይ እንደዚህ ማህበረሰቡ ላገለለው ምንም መድረሻ ለሌለው እንደዚህ ላለ ለተሸጠ ባሪያ 12 ሽማግሌ አክብሮ ሲልክ በእስራኤል አላየሁም። የእምነት ምንጭ ለድሃ ከሚራራ ልብ ስለሆነ ነው። በእርግጥ እንደው ቆም ብላችሁ በህሊናችሁ ወደኋላ rewind አድርጉ እስቲ ህይወታችሁን። አንድ 5 ዓመት ልስጣችሁ። ምንም ትርፍ ላታገኙበት፣ ምንም ውለታ ላይመዘግብ ሆን ብላችሁ በሙሉ ጥንቃቄ አንድን ድሃ የጎበኛችሁ አልልም። ከባድ ነው በእውነት፣ ትዝም አይሉንም። በቀላሉ ከሰው አእምሮ የሚፋቅ ማህበረሰቡ ያገለላቸው ድሆች ናቸው። ደግሞ መፈተኛችን እነሱ ናቸው። የሚገርማቸው እና በቤቱ ላለው ባሪያ 12 ሽማግሌ ላከ። ወታደር አስይዞ ሂድ ስለው እኮ የሚሄድ፣ ና ሲለው የሚመጣ ወታደር አለው። አንዱን አሳዝሎ መላክ ሲችል፣ emergency ሆስፒታል መላክ ሲችል፣ ሐኪም መጥራት ሲችል 12 ሽማግሌ፣ ኦ ለድሆች የሚራራ ልብ። ይሄ በሰማያት በእውነት በጣም የሚያስገርም ነው። ለምን? ኢየሱስ እንዲህ ስለሆነ እኮ ነው። ትዝ ይላችኋል ሲያገለግል ኦ ጌታ ሆይ ከለምጼ ልታነጻኝ ትወዳለህ? እወዳለሁ፣ ንጻ አላለውም። ዳሰሰውና ፈውስን ከፍቅርና አክብሮት ጋር ነው የሰጠው ማለት ነው። ለምን? ለምጻም ሰው በእጅ ተነክቶ አያውቅም። ማንም ሰው እንዲያውም ይላል ዘሌዋውያን ላይ ለምጽ ከሞላብህ ለምጻም ሰው መጥተዋል መንገድ ልቀቁ፣ እንደ አምቡላንስ መጮህ አለብህ። ሳይጮህ ከነካኸው በድንጋይ ተወግሮ ነው የሚሞተው። ለምን? ያረክስሃል። መንገድ ልቀቅ፣ መጣሁ መጣሁ፣ ለቅሶ የለም ሰርግ የለም። ያው ለማለፍ እኮ ነው የሚጮኸው። ልብሱን ይቀዳል እና ራሱን ይሸፍናል ፊቱን። ከሞት ትንሽ ከፍ ያለ ከሰው በታች ነው የሚኖሩት። እና እንዲህ ያለው ለምጻም የሞላበት ማለት ሉቃስ ሐኪም ስለሆነ ቁስል መግል ያለው፣ አፍንጫ የተቆረጠ፣ ጆሮ የሌለው እንደዚህ ያለ ነው ለምጻም። እና እወዳለሁ አለውና ዳሰሰው ይላል። በጣም ልቤን የሚነካው ሁሌ ይሄ ነው። ኢየሱስ ቅፍርናሆም አገለገለ፣ አጋንንት ወጡ እና የጴጥሮስ አማትን ፈወሰ። ከዛ ሲደክመው ማታ ልክ ጨረቃ ስትወጣ የከተማው በሽተኞች ሁሉ መጡ። ለምን መጡ? በቀን ሊገለጡ የማይችሉ ናቸው። እና ፀሐይ ስትጠልቅ ጨለማን ተገን አድርገው ኩልኩል አሉ። ቤት ሲከፍት ተደርድረዋል። ቀኑን ሙሉ አገልግሎት ላይ ነኝ። ፈውስ ፈልጋችሁ ነው? አዎ ተፈወሱ አላለም። ሄዳችሁ ብታዩ እያንዳንዱን እጁን ጭኖ ፈወሳቸው። አየ ቁስል አለ፣ መግል አለ፣ ልብሱ laundry የወጣ አይደለም፣ ብዙ ኮጣጣ አለው። ኢየሱስ ለድሆች ልዩ ልብ አለው። እኔን መሳይ አገኘሁ አለ። በቃ የሚገርም ሰማያት ተደነቁ። አየ እና አንተን የሚመስል በእስራኤል እንኳን አላገኘሁም። ዮሐንስና ጴጥሮስ የመጀመሪያው ተአምር የተገለጠባቸው ታውቃላችሁ። ሐዋርያት ሥራ ላይ ለ10 ሰዓት ጸለዩ። ሲወጡ ከ40 ዓመት በላይ ሽባ የሆነ አንድ ሰው በቤተ መቅደስ ተቀምጦ ነበር እና ገንዘብም ለመናቸው። ጴጥሮስም ወደኛ እይ አለው። ለምን አለው አልኩ። ሰው እየታየ ነው የሚለመነው። ይሄ ግን ገንዘብ ከማጣቱና ከድህነቱ የተነሳ psychological ጥቃት አለው። አይናፋር ከሚባሉ አንዱ ነው ማለት ነው። ፊት ለፊት እንኳ አያችሁም። ቀጥ ብለህ እይ አለው። አየህ፣ ረዳው። ብርና ወርቅ የለንም፣ በኢየሱስ ስም ተነሳ አለው። ከዛ እጁን ያዘው የሚለው ነው ሁሌ የሚገርመኝ። ሐዋርያው ጴጥሮስ እኮ ዓለም አቀፍ international ታላቅ እኮ አገልጋይ ነው። ሄዶ ለማያውቅ ሰው መቆሙ ሳይገርመኝ እጁን ጨበጠው። አሁን ትንሽ እኮ ሰው ቢቀባ bodyguard ነው፣ ለቀቅ ለቀቅ፣ በቀጠሮ ነው፣ ትንሽ ከፍ ይልብሃል። እንደ ከዋክብት ነው የሚርቅህ በተቀባ መጠን። አየህ፣ እግዚአብሔርን እኮ አያስገርምም እንዲህ ያለ ሰው መንፈስ ቅዱስ ይጸየፈዋል በእውነት። እና ጳውሎስና በርናባስን ለመረጥኳቸው ስራ ለዩልኝ አለ እና እጅ ጭነው ጸለዩላቸው። ሊወጡ ሲሉ ድሆችን እንድናስብ ለመኑን፣ ይሄን ለማድረግ ተጋን ይላቸዋል። ለምን በሄሊኮፕተር ጠላፊ፣ ኮንፈራንስ ጠላፊ፣ ገንዘብ የሚሰጥ ጠላፊ፣ በ guest house ልዩ room ውስጥ አነጋጋሪው ጊዜ አይሰጥህም። ሆን ብለህ ለድሆች ካልሄድክላቸው ወደ አንተ መምጣት አይችሉም።
እና ይሄ የክርስቶስ ልብ ጢሞቴዎስ ይለዋል ፊልጵስዩስ ላይ፣ እንደሱ ያለ አላየሁም። እንዴት እንደ ጢሞቴዎስ አላየም? ዶክተር ሉቃስ አለ፣ ጴጥሮስ አለ፣ እነማን አሉ? ጳውሎስ ስለ ሰው ልጆች በቅንነት የሚጨነቅ አንተን የሚመስል አላየሁም። እድሜው እኮ teenager ነው። ሚዛኑን ተመልከቱ። ለሰው ልጆች በቅንነት የሚጨነቅ። ናቡከደነጾር ይሄ ጉቶ ታስሮ በሰንሰለት ራእይ ያየኸው ትርጉሙን አግኝቼዋለሁ፣ ግን ተጨነኩ። አትጨነቅ፣ ተርጉምልኝ። በቃ ያ ትልቁ ዛፍ ወፎች የሚያርፉብህ አንተ ነህ። ግን የእንስሳ ልብ ይገጥምልሃል፣ እንደ አውሬ ነው የምትሆነው። ይሄ የታየብህ እንዳይደርስብህ ሁለት ምክር ልምከርህ። አንደኛ ለድሆች ምጽዋት አድርግ። አየህ፣ የሚገርም ምክር እኮ ነው። ለድሃ ምጽዋት በማድረግ ትጸድቃለህ ማለት ሳይሆን ናቡከደነጾር ድሆችን አልይ፣ አየህ፣ ደስታዬንና የውስጥ ሰላሜን ቀንሰውብኛል፣ ከጎዳና ጠርገህ አውጣልኝ የሚል አይነት ንጉስ ነው። ድሆችን የሚጠላ ሰው እንደ ዶፍ ዝናብ ነው ይላል። እና ለድሆች ምጽዋት እያደረክ ርኅራኄ ያርግላቸው። ይሄ የታየው ክፉ ህልም ይቀርብሃል፣ ይቀርልሃል። 2 ዓመት ነው የሰጠው። ናቡከደነጾር ግን አልባነነም። ከሰማይ ቃል ወደቀበት። እግዚአብሔር በሚወደው ላይ እንደሚሾም እስክታውቅ ድረስ የአህያ ልብ ይሰጥሃል አለው። 7 ዓመት ሳር በላ አታምኑ። ለዚህ ሁሉ ያበቃው ዝሙት ሰርቶ እኮ አይደለም፣ ለድሆች የማይራራ ልብ ስላለው ነው ማለት ነው። አብርሃም በስላሴ በሰማይ ተማከሩ። እስኪ መልአክ አያጅበንም፣ ነጎድጓድም መብረቅም አይዘንም፣ ሰው መስለን ዝም ብለን በአብርሃም ድንኳን እልፍ እንበል። ቅንነት ምን እንደሆን ለአዳም ልጆች ቱንቢ ይሆናል። የሰማይ አካላት እኮ ናቸው። ልብሳቸው፣ መልካቸው ምንም የተለየ የለውም። አብርሃም ቀና ሲል ድንኳን ነው ያቸው ቤቱ። ሶስት ሰዎች አየ። ሶስት ሰዎች? አዎ። ተመልከት፣ ሳሎን ቤት እንኳን የለውም። አድባር ዛፍ የሚለው እኮ ሳሎን ቤቱ ነው፣ ዛፍ ነው። ቅርንጫፍ ወጣ ወጣ። ምንም እንደ ማግኔት የሚስብ የተከረከመ ሳርና አበባ የለውም ልል ነው። ድንኳኗ ግን የሰማይ ገነት ነች። አታውቁም። አየህ፣ ሮጠ ይላል። የ100 ዓመት ሽማግሌ በአይነ ህሊና ሳለው ሰገደላቸው። ጌቶቼ ሆይ፣ ጌቶቹ ናቸው፣ አያውቃቸውም እኮ። ምን እንደምትፈልገው አሉት። ሆን ብለው አይ እኔ ከየት እንደምትመጡ ወዴት እንደምትሄዱ አላውቅም። ቁራሽ እንጀራ ለሆዳችሁ፣ ትንሽ ውሃ ለእግራችሁ። እሺ አሉት። በመምሬ አድባር ዛፍ ተቀመጡ። አብርሃምም ሮጠ። እኔ እኮ ሮጠ የሚለው ቃል ሁሉ ልቤን ይመታዋል በእውነት። እና እነሱ እሱ ሰጪ እነሱ ተሰጪ፣ እሱ ቤት ያለው እነሱ የሌላቸው አይነት አይደለም፣ እንደ እድል እንደቆጠረው። እና ወደ ድንኳን ገባ። የሰባውን ጥጃ የተሰለቀ ዱቄት እርጎና ወተት ይዞ መጣ። እነሱ ሲበሉ ቆሞ ነበር። ያለው ቂጣ ያቀረበው የጥጃ ስጋ። ቃሉ ትንሽ ስራው ብዙ። ውሃ አለ እርጎ ነው። ስላሴዎች ቁጭ ብለው ይበላሉ። እንግዲህ መላእክት በልቶ ትፈልጉ። ዋናው የሰማይ አካላት ናቸው። ምን ብለው ያወራሉ? ሙሴ አልጻፋልንም። እኔ መገመት ግን ትችላለህ። ወይ ቅንነት! ምርጡን እኮ ጥጃ ሸክ ነው ያደረገው። ይሄ አንካሳ ወሩን የተረፈውን እኮ አይደለም፣ ምርጡን የተሰለቀ ዱቄት በቅመም አብዶ ለክፉ ቀን የተቀመጠው። አቤት ቅንነት! እኛ እኮ ሰዎች ነን። እሱ እንዳሰበው ድንኳን እኮ ጋርዶናል፣ አናየውም። ለማያቀን አቤት ቅንነት! እየበሉ ምን አነሰ ልጨምር፣ አረ እየበላን ነው። በርቀት ቆሞ ሊሸኛቸው ሲወጣ እግዚአብሔር መገለጥ አመጣ። አብርሃም እንዴ ስሜን ታውቃለህ እንዴ? ወይ ስሜን! ሶዶም ገሞራ ኃጢአቷ ወደ እኔ ሪፖርት አደረጉ። ከመጥፋቷ በፊት ጽዋዋን ልለካ እየወረድኩ ነው። አምላክ ነህ እንዴ? አምላክ ነኝ። ሰው መስለህ ክንፍ ላለውማ ብድግ ቁጭ የሚለው ብዙ ነው። ሰው መስዬ check አረኩ። ቅጽል ስም ልሰጥህ ነው። ማብለ ወዳጄ ብያለሁ። በቃ ከወዳጅ ምን ይደበቃል? የስላሴ የፓርላማ አባል ሆነሃል። ግባ ስብሰባ ውስጥ አሉ። Okay ጌታ ሆይ፣ ሶዶም ገሞራ 50 ጻድቃን ቢኖሩ እንዳታጠፋ እግዚአብሔር ሆይ። በጣም ጥሩ አብርሽ፣ እኔ በህልምና በራእይ አይደለም አፍ ለአፍ ነው ማውራህ። ትቆማለህ። እግዚአብሔር ሆይ 10 ቀንሰህ 40 ቢቀሩ እንዳታጠፋ። በጣም ጥሩ ትቆማለህ ስልህ እቆማለሁ። አብርሃም እንደዚህ ተባብላችሁ ታውቃላችሁ? እኔ በአመት እንኳን ሁለት ሶስት ህልም ካየሁ ድንቅ ነው። ልጄ ትዕግስቱ አቤት ጌታ ብዬ አላውቅም። አየህ ልክ ነው እኮ ልጆቼ ድምፄን ይሰማሉ ይላል። ነገር ግን አብርሃም የስላሴዎች ድንኳኑ ለምን ተመቸው? ዲግሪው ነው አይደለም።
እንደዚህ እንደ መቶ አለቃ ለሰው ልጆች አይደለም ይልቁንም ለእንግዶች የሚራራ ልብ አለው። እኔ የምልህ ኤልያስ፣ ይኸው ቁራ ትመግብ ነበር፣ ዮርዳኖስ ደረቀ እና ምን አስበሃል? ሶሪያ ልልክ ነው ለ3 ዓመት። ማጋ አንዲት መበለት አለች፣ እባክህ ባሏ የሞተባት አንድ ልጅ አላት። መበለት 1000 ኪሎ ሜትር የምትልከኝ እስራኤል መበለት ጠፍቶ ነው? መበለትማ ብዙ አለ። G+ ስንት ቤት ያለው ልብ የለማ። 3 ዓመት አንተን ይመግብሃል፣ አንድ ቀን አይመግብህም። Check አረኳቸው እና እቺ ሴት የምታስተኛኝ ቤት ጥሩ ዘይትና ዱቄት አላት። ሄደ check አርጋት። እስራኤላዊ ግን እኮ አይደለችም። ኤልያስም ሲሄድ አንዲት አሮጊት ጭራሮ ትለቅማለች። የመጨረሻ ዱቄት ዘይት አገጣጥማ ሙት አባት ለሌለው ልጇ መግባ ለመሞት። ኤልያስ አልፏት ሄደ። ኤልያስ እሷ ነች አለ። እቺ ጎባጣ ጭራሮ የምትለቅመው እኔ 3 ዓመት check አርጋት ልቧን brother። ጎባጣ አሮጊት ምን አትበል። እኔ ምልሽ አቤት ጌታዬ ሆይ አታቆም እኮ even በዘር አይገናኙ። እባክሽ ውሃ ጠማኝ፣ ውይ ጌታዬ ጠብቀኝ። እግረ መንገድሽን ቂጣ እባክሽ ርቦኛል። ይኸው በሕያው አምላክ እምላለሁ። እኔ አምላክ ምን እንደሆነ even አላውቅም። ዱቄትና የመጨረሻውን ዘይት አገጣጥሜ ጋግሬ እኔና ልጄ በልተን ለመሞት የመጨረሻ ቂጣ ነው። የሰራዊት ጌታ እግዚአብሔር እንዲህ ይልሻል፣ ቂጣውን ለባሪያዬ መጀመሪያ፣ ከዛስ ማድጋውና ዘይቱ ዘይትና ዱቄት ይበዛዋል። እኔ አላቅህ። ከበላ በኋላ ባይሆንስ መጀመሪያ አብዛው አልልህም brother፣ በቃ እንደ ራበ ገብቶ ጠብቀኝ አለችው። የመጨረሻውን ቂጣ ጋግራ እንካ ብላለችው። ኤልያስ እንዲህ ያለ ሴት በእስራኤል ታገኛለህን? በእውነት አይገኝም ጌታ ሆይ። 3 ዓመት የቤቷ እንድትኖር ፈቅጃለሁ። ኤልያስ እኮ አንድ ቀን እዚህ church ቢመጣ የአዲስ አበባ ሕዝብ ሊመጣ ይችላል። 3 ዓመት ያለ ከልካይ ጠዋትና ማታ ይሰብካት ጀመራ። ልጇ ሲሞት ያስነሳላታል። ትንቢት ነው፣ ልሳን ነው፣ መገለጥ ነው። ሌላ ኤልያስ ነው የምትሆነው። እኔ ዘይትና ዱቄቱ መብዛቱ እኮ አይደለም። ነቢይ ሲገባ፣ መልአክ ሲገባ፣ የእግዚአብሔር ሐሳብ ሲገባ፣ በቅዱስ ቃሉ ስትገባ እቺ ሴት በላጭነቷ ምንድን ነው? አየህ፣ ለድሆች የሚራራ ልብ ስላላት እኮ። አሁን ሰው ሁሉ ታውቃላችሁ፣ ይሄ ነገር በጣም እየጠፋ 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 እና ታላላቅ ስራ የሚሰራባቸው ግን አንዱ መመዘኛው ለሰው ልጆች ይልቁንም ለድሆች ልባቸው እንዴት ነው የሚል መፈተኛ ኬላ አለ ማለት ነው። ትዝ ትላችኋለች እስራኤልን የፈጠረችው ርብቃ እንዲሁ ነች። አብርሃም ኤሌዜር ለልጄ ሚስትን ፍለጋ አምጣ፣ የት ሂድ? ሀገሬ መሶጶጣሚያ። ስሟና መልኳን ንገረኝ። አልነግርህም። እግዚአብሔር መልአኩን ይልካል፣ እኔም እጸልይልሃለሁ። ትንቢታዊ ጉዞ ነው የምትጓዘው። ይኸው እኔ ሚሊዮነር አድርጎኛል አይደል? 10 ግመል ብርና ወርቅ ጭነህ ሂድ ከፈለግ። ኤሌዜርም ቤተ መንግስትና ኮሌጅ ሳይሆን ውሃ ወደሚቀዱበት ከከተማ ውጪ ግመሎቹን አንበረከከ። 10 ግመል ኳት ለአስሩም ግመል ካጠጣች የይስሐቅ ሚስት እንደሆነች ምልክት ይሁን። አይኑን ሲገልጥ ርብቃ ስትመጣ እኩል ነው። ሙሴ ሲጽፍልን መልከ መልካምና ድንግል ነበረች ይላል። ጥሩ ነው። የተፈለገው ግን እሱ አይደለም። በእግዚአብሔር ዘንድ ዋጋው እጅግ የከበረ ለሰው ልጆች የሰው ብቻ መሆኑ በቂ ሆኖ በቅንነት ትኖራለች አትኖርም ነው ፈተናው። ከጉድጓድ ውሃ ቀድታ ስትመጣ እባክሽ ውሃ አጠጪኝ አላት። ጌታዬ ሆይ መንፈሱን ይዩት፣ አንድ ነው የሁሉ። አንተ ጠጣ ባትጠይቀኝም አስሩንም አጠጣለሁ በአንድ አፍ። ጥፍጥሬ ጫን፣ ወርቄ ጫን፣ ከየት ይምጣ ወዴት ይሂድ እኮ አታውቅም። ጌታዋ ነው፣ በሰዓት ቀጥሯታል። እሷ ግን ግመሎቹን ለማጠጣት ትጣደፍ ነበር። ታጠጣ ነበር ሳይሆን ትጣደፍ ነበር። ለምን ተጣደፈች? እኔ እያለሁ ግመሎች አይጠሙም። ለግመሎች እንዲህ ከተጣደፈች ለሰው ልጆች በሉ ትንሽ ገነት ነች እኮ ይህች ሴት። የሚያስገርም በግ ቶሎ ይረካል፣ ላምም ይጠጣል። ግመል እንደ ማግኔት ነው የሚመጣው ውሃ። እኔ ኢትዮጵያዊ እንዲገባችሁ አራት ሮቶ በሉት ምጥጥ ነው የሚያደርጉት። ለምን? በምድረ በዳ ብዙ ውሃ ተሸክመው ስለሚሄዱ 10 ግመል ማጠጣት ጎማ ይዘህ መቆም ይደክመሃል። ከጉድጓድ ውሃ መቅዳት አይደለም። እንዲህ ያለ ሴት ይገኛል እንዴ? እኔ በዚህ ብላቴና አጥንቷም እንዴት እንዳጠጣቻቸው ይገርመኛል በእውነት። እኔ አንዱን ግመል አጠጣለሁ በወርቅ ብነሳም ለዘጠኙ ጸጋ ይሰጠኛል ብላ ይሆን እላለሁ። ትንቢት የለ፣ ራእይ የለ፣ ህልም የለ። አየህ፣ ለቅኖች መንገዳቸውን የሚያቀና ጸጋን የሚሰጥ የሰማይ አምላክ እንደሆነ እኮ የምታዩት። የጻፈው እኮ ሙሴ ነው። ርብቃ እያለች የለም ሙሴ ራሱ ግን በራእይ ያሳየዋል። እየተጣደፈች ስትሮጥ በራእይ ያይናል ማለት ነው። ጌታዬ ወይ ስትል ይሰማል ማለት ነው። ሙሴ እኮ በመገለጥ ነው ይሄን የጻፈልን እንጂ በህሊና ዘመን ነው የምትኖረው። 10ሩንም ግመል አጠጥታ ጨረሰች። ኤሌዜር ወደቀ። የጌታ አምላክ መንገዴን ያቀናህልኝ። ምንድን ነው አቀናህልኝ ጌታ የምትለው? እንዲህ ያለ ቅንነት እኮ በአንድ ጀንበር አይመጣም። ለዕውሩ ስቀዳ፣ ለአንካሳው ስቀዳ፣ ለድሃው ስቀዳ። ይሄ እኮ normal ነው ለኔ፣ ለአንቺ normal ነው፣ ለእኔ ተደንቄያለሁ። ይኸውልሽ ሚሊዮነር የሆነ አብርሃም ለልጁ ሁሉን ያወረሰው ለሱ ሚስት ፍለጋ እንዲና እንዲህ ብዬ ሲላት ደነገጠች። ቅንነትሽ የሰማይ ደጅ ከፈተልሽ አላት። አንድ እጁን ዘርግቶ የሰጣት 118 ግራም ወርቅ ነው። በጣም እኮ የሚገርም ነው። እቺ ሴት አየ ይስሐቅን ለማግባት ጉዞ ጀመረች እና ያጠጣችው 10ሩ ላይ ነው፣ ግን አንዱ ላይ ነው የምትቀመጠው። አዲስ አበባ ልጆች ላታውቁ ትችላላችሁ። በፊልም እንዳየሁት ግመል እንደ ፈረስ ዘላ አትቀመጥም። ብርክክ ነው የሚልልህ። ደግሞ ውለታውን አይረሳም። ሁለት እግሩን ለጥ እንደ ሜዳ ይሆናል። ቁጭ ካልክ በኋላ ሁለት እግሩን የፊቱን ቀጥ አየ። ከዛ የኋላውን ብድግ ሲያደርግ አይሮፕላን ሆነ ማለት ነው። የከፍታ ዘመን ይባላል በአሁኑ እንዲገባችሁ። መጨበጥ እንኳን አትችልም። በቃ በ9 ሊሙዚን ታጅባ ያው ርብቃ ሰላም ሰላም hi በ distance መጨበጥ አይቻልም ለጊዜው። ወርቅሽን እንካ እንካ በሙሉ ሰደው ተዝቆ ማያልቅ መለኮታዊ ፕሮግራም ውስጥ እና ይስሐቅም ርብቃን አያት፣ ወደ እናቱ ድንኳን አገባት፣ ከእናቱ ሞት ተጽናና ይለናል ሙሴ። አብርሃም እያለ እኮ አልተጽናናም በሳራ ሞት። ርብቃ ስትገባ ሐዘን በመስኮት ወጣ። አየ ገና ስታያት ለሰው ልጆች በቅንነት የሚኖሩ ሰዎች ገና ስታየው በልብህ መደሰት ትጀምራለህ። ይኸው ጢሞቴዎስን እልክላችኋለሁ ሲያስተምር ሲጸልይ አይደለም፣ ገና ስታዩት ደስ እንደሚላችሁ እርግጠኛ ነኝ። ፊልጵስዩስ ላይ እንደዚህ ይላል። ሙሴ እኔ ተብታባ ነኝ፣ አፈትብ ሰው ነኝ፣ ወደ ፈርዖን ፊት መቆም አልችልም ትላለህ። ይኸው ዱላውን እባብ አረኩት፣ ለምጻም normal አረኩት፣ ምልክትም ሰጠው። No ሌላ ሰው ላክ፣ እኔ ብቃት አይሰማኝም። Okay፣ ስለ አንተ ማንነት የመጨረሻ ምልክት ልንገርህ። ምን? ዝም ብለህ ወደ ግብፅ ትሄዳለህ። ወንድም አሮን ሊገናኝ ይመጣል። ገና ሲያይህ በልቡ ደስ ይለዋል። አንተ እኮ የደስታ ምክንያት ነው። ኤልሳቤጥ ዘመዴ ሰላም ላንቺ ይሁን፣ መንፈስ ቅዱስ ገባባት። ምንም እኮ ንግግር የለም። ገና ማርያምን ስታየው ልሳን ነው የምትናገረው፣ እሳት ከእሳት ጋር። አንዳንዱ ስታየው ይከብድሃል፣ ይጫጫናል። አንዳንዱ ያነቃቃሃል። ይህ እኮ የመንፈስ ቅዱስ ስራ ነው በእውነት። እኔን ስታየው ምን ተሰማችሁ? እንደዚያ እኮ ነው እግዚአብሔር። አረ ዳዊት ዮናታንን ሲያየው በልቡ ደስ አለው። በተዘጋ ቤት ሲቆም ደስ አላቸው። ኦ የደስታ መንፈስ ከእግዚአብሔር እኮ የሚሰጥ እና ለድሆች የሚራሩ ይልቁንም ማህበረሰቡ ላገለላቸው ልብ ያላቸው አንዱ ምልክታቸው ለሰዎች የደስታ ምክንያት ናቸው። እና ይሄ መቶ አለቃ በጣም የሚያስገርም ነው በእውነት። ለዛ ለድሃው 70 ሽማግሌዎች መላኩ። ቆርኔሌዎስም የ9 ሰዓት ጸሎት ሲያደርግ መልአክ ተገለጠለት። ቆርኔሌዎስ ሆይ በቁርበት ፋቂው ስምዖን የሚባል ሰው ልከህ አስጠራ፣ የምታደርገውን ይነግርሃል። የሚያስገርም ነው። መልአክ ተገለጠለት። ለምን ተገለጠለት ብትሉ ሲጽፍልን ሉቃስ ለድሆች እጅግ ምጽዋት የሚያደርግ ሰው ነበር ይላል። አየህ፣ ከጸሎቱ ጋር እንደ ካባ የደመረው ነው። ለድሆች እጅግ ምጽዋት ያደርግ ነበር። የመጀመሪያ መንፈስ ቅዱስ የወረደው የመጀመሪያ አማኝ ቆርኔሌዎስ ነው። እና የክብር መዝገቡን ያዘው ማለት ነው። Record ሰበረ። እና መልአክ ቤቱ ገቡ፣ ሐዋርያ ቤቱ ገባ፣ መንፈስ ቅዱስ ቤቱ ገባ፣ መገለጥና ድነት ወደ ቤቱ ገባ። ትንሹ የሰማይ ኤምባሲ ሆነ ማለት እኮ። ለምን ብትል ልቡ ከድሆች ጋር የተቆራኘ ነው። አንዱ ጸሎታችን ወደ ሰማይ አምዘግዝጎ የሚያሳርገው እግዚአብሔር ፈጥኖ እንዲመልስ የሚያንደረድረው ልብህ ለሰው ልጆች ያለው ማንነት ነው። ዘር፣ ቋንቋ፣ እውቀት፣ ድህነት፣ ሀብት ሳትል ሰው መሆኑ ብቻ በቂ ሆኖ ለሰው የምትራራ ከሆንክ አንደኛው ከፍታ ላይ ነህ። የሰማይ መስኮት ነው የሚከፍተው በእውነት። በሰዎች ልጆች ላይ ግን ልብህ ቅን ካልሆነ ሺህ ሱባኤ ግባ፣ እየሰማ እንዳልሰማ ነው የሚሆነው። ለምን ጸጋ ይሰጣል? አየህ፣ ጎተራ ለማስፋት እንጂ ለሌሎች አትኖርም ማለት ነው። ነፍሴ ሆይ ብዪ ጠጪ፣ እሺ ቤተሰቤ ብሉ ጠጡ ቢል እኮ record ይያዛል። At least D ያገኛል። ነፍሴ ሆይ ብዪ፣ ለምን ለብዙ ዘመን ቀርቅሬልሻለሁ። አንተ ሰነፍ፣ ከምትበላው በላይ ሲተርፍ እንድታካፍል እንጂ እንድትቀረቅር ነው። ዛሬ ነው የምትሞተው። ገደለው በዛው ሌሊት። በሰው ፊት ባለጠጋ በእግዚአብሔር ፊት ድሃ እንዲህ ነው ይላል አይደለም? መነገዱ እኮ አይደለም፣ አመለካከቱ ነው። በምድር ላይ ለመኖር ለምን ትፈልጋላችሁ? ጳውሎስ ይላል እኔ ከጌታ ጋር መሆን ከሁሉም ይሻል ነው፣ በምድር መኖር ግን ለእናንተ እጅግ ስለማስፈልግ ነው። ለእኔ እኮ አይልም፣ ለእናንተ። መኖሬ ለሰው ልጆች የማይጠቅም ከሆነ ቢወስደኝ ይሻላል እኮ። እንደ እንስሳ በልቼ ከምሞት እዛው መንግስተ ሰማይ እኖራለሁ ከነ አብርሃም ጋር። በምድር የምኖረው እንደ ብርሃንና እንደ ጨው የኔ መኖር የሌላውን እንባ ያበሰለት ከሆነ ነው። ትዝ ትላችኋለች። ሌላው የክርስቶስ ቅድመ እናት ሞዓቢቱ ሩት ነች አይደለም? ሩት የዘላለም አምላክ ሩት የተለየች ነች። እኔ አገሬ እሺ ባሌ ሞቷል፣ እሺ ልጅ አልወለድኩም፣ እዚህ አገር ብኖር ሌላ ለማግባት አማራጭ አለኝ፣ ቋንቋውን ባህሉን አውቀዋለሁ። ግን አንቺ ባል የለሽ ልጅ የለሽ እና ማራ በሉኝ እያልሽ አንቺን እተውሻለሁ። ሕያው እግዚአብሔርን ስትኖር ይኖራለሁ፣ ስትሞች እሞታለሁ። ኧረ እባክሽ ምንም account ርስት የለኝም አውቃለሁ፣ ግን እጦርሻለሁ። አብርሃም አገሩን ለቀቀ እኮ እንደሚባለው ነው። አገሯን ለአንዲት ድሃ መበለት ለቃ መጣች። በቃ አንድ ቃርም ፍቀጅልኝ፣ ህልም አይተሻል፣ ራእይ መጥቶልሻል። አረ ዝም ብዬ እግሬ ወደ አወጣኝ እሄዳለሁ። አየህ ቱታ ጫማ ማጭድ ይዛ አየህ እንዳቦ ሰጡኝ። እንዳሁን ስትከሸክሸው መንገዱን እንደ አጋጣሚ ይለናል። እንደ remote control የሚመራ ግን አለ። በቦኤዝ እርሻ ላይ ከቻለች። እባክህ የአጫጆች አለቃ አንድ ቃርም ፍቀድልኝ። ቃርሚ የተረፈውን ስትቃርም ቦኤዝን on አደረገው። ምንድን ነው ሂዲድ የሚለኝ? እንደ ስራው እኮ ድንቅ ነው። የከበረ ባለጠጋ እኮ ነው ይለዋል። ሚሊዮነር ከሚባሉት እና ቱታ የለበሰች ሻይሽ ኮንጎ ጫማ አድርጋ ውርውር የምትለዋን አያት። ይቺ ቆንጆ አለ። እኔ እኮ ምን አይነት አሰራር ነው እላለሁ። ፀጉሯን አልተተኮሰች፣ ሽቶ የለም፣ ምንም ሽርቅር አላለችም። አየ የመለኮት ጣት እንደሆነ ይቺ ቆንጆማ ለአፈ ጉባኤ ሲያዘጋጅ ከሞዓብ የመጣች ኑኃሚንን ለመጦር የመጣች ከጠዋት ጀምሮ የተጋች ደረደረለታ። ኧረ እባክህ በእውነት ጠጋ በል ከኔ ጋር ምሳ ትበላለች። እሷ እንግዳ ጌቶች ከአንተ ጋር ልብስ ሳትቀይር ላብላብ እንዳ የምን ላብ የምን ልብስ ነው? ልቧ ይበቃል። አምጣው። በፊት ሞገስ እንዴት አገኘው? ለዛች ድሃ ያረግሽውን ሰምቻለሁ። ሕያው እግዚአብሔርን አንድ እንቅፋት አለ መሃል ላይ እምቢ ካለ አገባሻለሁ። ታውቃላችሁ ኢዮቤድ፣ እሴይ፣ ዳዊት፣ ክርስቶስ ቅድመ እናት ሆና ቁጭ እንደ ሚሳኤል አምዘግዝጎ ያ አስመነጠቃት ምንድን ነው ብትል ያው እንዳልኳችሁ ስትመረመር ከድሆች ጋር የተቆራኘ ከሰው ልጆች ጋር የተቆራኘ ማንነት ስላላት በመጽሐፍ ቅዱስ ታሪኳ ተጻፈ ማለት ነው። ይሄ ሰው ሁለተኛ ብጽዕናውን ለድሆች የሚራራ ልብ ኦ ወደ ቤቱ ሄዳለሁ አለ። አምላክ መራመድ ጀመረ ማለት ነው። ብዙም አልዘገየም። ጌታ ሆይ ወደ ቤቱ እየሄድክ ነው? አዎ። ሌላ መልእክተኞች መጥተዋል ከመቶ አለቃው። ምን ሆናችሁ ነው? ባሪያው ታሟል ነው ያሉ፣ ተሳስተዋል አለ። ብላቴናዬ ብለህ አስተካክልልኝ አለው። ልጁ እኮ አይደለም በስም እንኳን ሲጠነቀቅ ይኸው የሚገርም ነው። ብላቴናዬ። ኦ አንዳንዴ ጸሎታችን ብዙ ሆኖ ምላሹ ያነሰው ከሰው ጋር በተገናኘ ጉዳይ ይሆን እንላለሁ። በእውነት አሁንማ ይመስለኛል ሺህ ረስ ሺህ ማዳበሪያ ያርግበት ምድር ራሷ እሺ አትልም። የሰው ደም የፈሰሰበት አየህ በጣም ከባድ እርግማን ነው። እና ቃየል ወንድም ወዴት አለ? እኔ የወንድሜ ጠባቂ ነኝ ነው። አዳም ሲበድል ምድርን እርጉም ሁኚ እሾህ ያብቅልብሻል አልኩ። አንተ ራስህ እርጉም ሁን አለው። ቃየልም እንዳይገለው ምልክት አደረገለት። ከተማ ሰራ። የከተማው ስም ሄኖህ አላት። ሄኖህ መንከራተት ማለት ነው። ልጅ ወለደ። የልጁን ስም መንከራተት አለው። ሄኖህ ና ቡና ጠጣ፣ መንከራተት። አየህ መሞት አይሻልም እንዴ? ያለ እግዚአብሔር መቼ ይመሻል፣ መቼ ይነጋል፣ ይበላል አይጠግብም፣ ይጠጣል አይረካም። ቅሽቅሽ ብሎ ሞት ቢፈልግ እንኳን ርቆት። ይህን ሁሉ ያደረገበት እኮ መሬት ጠቦ አይደለም፣ የአዳም ልጅ ነው። እንዲሁ ብርቱካን እየበላ አቮካዶ መኖር ይችላል እኮ። አየህ፣ ግን ስለ ሰዎች ያለው አመለካከት ሰማያትን ዘጋበት። የህይወት ትርጉም ጠፋው ማለት ነው። በሰማይና በምድር የከበደ ሰው አየህ፣ እንቁና ፈርጥ የሆነ የሚያበራ ሰው ማን ነው ብትል ለሰው ልጆች በቅንነት የሚያስብ ሰው። ከሰው ውጭ አጀንዳ የለም ልላችሁ ነው። በጣም የከበረ አጀንዳ ከሰው በላይ በታች ምን አለ? ኢየሱስ ቢሞት፣ ሰማይ ቢፈጠር፣ አንደኛ ቀን አሳ ብትለው ባህር ብትለው ሁሉ የሰው ልጅን ከመፍጠሩ በፊት ቅድመ ዝግጅት ሲያደርግ ነው። ኦ ለሰው ልጅ ያለው ክብር ልነግራችሁ አልችልም። ድሃም ቢሆን አንድ ሰው ብቻ በምድር ቢኖር እንደሚሰቀልለት እወቁ። ስለበዛን አይደለም እኮ ሰው ክቡር ነው ከምታስበው በላይ። ከመላእክቶች ጥቂት አሳነስከው፣ ውብና ድንቅ ነው። በስላሴ አምሳል እስትንፋሰ እግዚአብሔር እኮ አለበት። በቃል ብቻ ሳይሆን አብጀው በእጁ እንዴት እንደተጠነቀቀለት ስታየው ክቡር እንግዳ ነው የሰው ልጅ ለእግዚአብሔር። ሰማያትን ገና መንግስተ ሰማይን አዘጋጅቶለታል እኮ። በጣም የሚያስገርም እንክብካቤ ነው። ግን እግዚአብሔር እንደሚያይ ስለ ሰው እይታ አለን ወይ ስል እኔ እፈራለሁ። ሳኦልም 85 ካህናት ሸክ አረጋቸው ይላል እንደ ሎሚ። ወይ ጉድ ይላል። 85ቱን ካህናት በዶይቅ በአንድ ቀን ጭጭ። አሁን ስለ ዶይቅ ነው ስለ ሳኦል ማወራ። እንስሳ እኔ እያለሁ አይጠሙም እኮ ነው የሚሉት። ጻድቅ ለእንስሶች ይራራል፣ ለሰውማ ትላለህ እኮ። ስለዚህ ይሄ መቶ አለቃ ሚዛን የደፋበት አንዱ ለባሪያው የሚራራ ልብ አለው አይደለም። ሁለተኛ ግን ይኸው ጌታ በባሪያው ነው እንዴ የምትደነቀው? ምኩራብ ሰርቶልናል። ከዛስ ህዝባችንን ይወዳል። ባሪያውን ብቻ አይደለም። እኛ አይሁዶች ሮምን እኮ እንጠላቸዋለን ቅኝ ግዛት ስለያዙ። መቼ ከሀገራችን ተነቅለው እንዲሄዱ ነው የምንፈልገው። እቤታቸው አንገባም፣ አንጨብጣቸውም። እሱ ግን ህዝባችንን ይወዳል ያሉት እንዲህ ነው። ህዝባችንን ይወዳል። ምኩራብ ራሱ ሰርቶልናል፣ አሰርቶልናል አይደለም። የሚወድህን ብትወድ ምን ዋጋ አለ? እሺ ባሪያው ስላገለገለው ነው ትል ይሆናል። የሚጠሉትን አይሁዶችን ፍቅሩ ስሜት ሳይሆን በስራ የተገለጠ ቆሞ ምኩራብ አሰራላቸው። ስታዲዮም ቲያትር ቤት አይደለም፣ የጸሎት ቤት አሰራላቸው። ህዝቡ ምን አሉ? ጌታ በአንድ ድምፅ እነግርሃለን፣ እየጠላ ነው ይወደናል። አራት ነጥብ። ኢየሱስን የሚያስደንቅ እምነት ለድሆች ከሚራራ ልብ ብቻ ሳይሆን የሚጠሉትን ከሚወድ ልብ የወጣ ጸሎት ነው። አንዳንዴ የሚወዱንን ብቻ ስለምንወድ የሚጠሉንን ስለምንጠላ የሚያስደንቅ ጸሎት ከኛ አይወጣም። መቶ አለቃው ሮማዊ ከህገ መንግስቱ ውጪ ቄሳር ካዘዘው ውጪ አይሁዶችን ይወዳል። ዘሩ ናቸው አይደሉም፣ ይወዱታል። ጊዜ እየጠበቁ ነው ሊፈነግሏቸው። ይሄ ሰው እኮ ሰማያዊ አጋፔ ፍቅር ካልሆነ አይሆንም። ደግሞ በቃል ሳይሆን በተግባር የተገለጠ ነው። ኪሱ የሚገባ ፍቅር አየህ፣ ለሌሎች የሚዳሰስ ፍቅር የተገለጠ ፍቅር ነው ያሳያቸው። ህዝባችንን ይወዳል። ሩት እኮ የሎጥ ከልጆቹ የወለዳቸው ሞዓብና አሞን ሰባት ትውልድ አይግቡ ከተባሉት ነች። የምትወዳት እኮ ኑኃሚንን ነው፣ የጠላቷን ዘር ነው። ይህ እኮ abnormal ነው በእውነት እንደዚህ የሚያስደንቅ ፍቅር። ምንጩ ምንድን ነው? ለድሃ ልጆች ከሚያስብ ልብ፣ የሚጠሉትን ከሚወድ ልብ። ይሄ ውቅር፣ ይሄ ሽመና የሰማይ ውቅር ነው በእውነት። ብትፈልጉ ትህትናውን ጨምሩበት። እቤቴ ልትገባ በፍጹም አይገባኝም፣ እዛው ቁም አለው። እኔ በፊት ልቆም እንደተገባኝ አልቆጥርም። መቶ አለቃ እኮ ነው። ቆርኔሌዎስም አሳ አጥማጁ ጴጥሮስ ሲመጣ ወድቆ ሰገደለት ይላል። መቶ አለቃ ለአሳ አጥማጅ ሲሰግድ እኮ ጉድ እኮ ነው። እኔ እንዳንተው ሰው ነኝ አለው። ከመጠን በላይ አብርሃምን አሳይቻችኋለሁ፣ ታላላቅ አባቶች። ኤልያስ አንገቱን እግሩ ስር ቀብሮ ጸለየ። ብላቴና ውሃ እስኪመጣ ከባህር ተመላልሰይ አንድ ትንሽ ዳመና ከባህር ወጣች፣ አለቀ፣ ዝናብ ሊዘንብ ነው። አካብ ውሽንፍሩ ታላቅ ነውና ዝናብ እንዳይመታ ሩጥ አለው። አክዓብ በሰረገላ ሲሄድ ኤልያስ ወገቡን አሸንፍጦ ከፊቱ ይሮጥ ነበር ይላል። እኔ በሆንስ እሱን እያሯሯጥኩ በሰረገላ ነው ቁጭ የምለው። ሰማይ የሚከፍት የሚዘጋ ሰው ዞር አድርገው እንደ normal ሰው ከእናንተ ማን የነካኝ ማን የነካኝ ትላለህ እንዴ? ሁሉም ሲንጠለጠሉብህ። እኔ እኮ ሲንጠለጠሉብህ የሚለውም ይገርመኛል። መንጠልጠል ምንድን ነው? እጅውን ትከሻው ላይ ታደርገዋለህ። ኢየሱስ አይከብድም። በቃ አየህ እና ከኔ ጋር ብለህ የምትጎትተው አይነት ነው። እንደ መብረቅ እንደ ነጎድጓድ አይደለም። በጣም ትሁት ነው። ሉቃስ ወንጌል ላይ የኃጢአት የንስሐ ጥምቀት እያጠመቀ ሳለ ኢየሱስም ሊጠመቅ መጣ። ሉቃስ ይጽፍልን ተርታው ሰው ከተጠመቁ በኋላ ወረፋ ይዟል ማለት ነው። ከታች ሁሉም ሲጠመቁ ቀና ሲል ኢየሱስ ተንበርክኳል ለመጠመቅ። መገለጥ መጣለት። ኦ ጌታ ሆይ አንተ እኔን ታጠምቅ ይገባል፣ እኔ በአንተ ሕግን ሁሉ ልንፈጽም ይገባናል፣ ይልቅ አጥምቀኝ። ልክ ሲያጠምቀው ሲሰብክ ሲጸልይና ሲጾም አይደለም። ልክ ኢየሱስ ተጠምቆ ቀና ሲል ሰማያት ተከፈተ። ትህትናው እኮ ነው ያስከፈተው። ድምፅ ከሰማይ መጣ፣ እርግብ መጣች፣ የምወደው ልጄ ምን ሲያደርግ አየኸው? ከትህትና ውጪ እዛ ውስጥ እኔ ትንሽ በቀባ ምን እላለሁ? ተርታ ይዛለሁ እንዴ brother? ሆ ከተርታው ሰው ጋር ልሰለፍ አላረገው። በተቻለኝ አቅም ማንነቴን ለመግለጥ እፈልጋለሁ። ዞር ስታደርጋቸው አምላክ ነው። ዞር አድርገው ከመጠን በላይ ትሁት ናቸው። በእንዲህ ያሉት ነው እኮ ተአምራትን የሚሰራ የሚደበላልቀው። እኔ ይህን ህልም መተርጎሜ ከሰው የተለየው እንደሆንኩ እንዳትቆጥር። ለፈርዖን ህልሙ እንዲገለጥለት እግዚአብሔር ስለፈቀደ ነው። ወርቁን ለሌላ ስልጣኑን ለሌላ፣ ከሰው የተለየ ሆኜ አይደለም። የሚገርም ነው። እኔ ዝሙት ስራ ስባል እምቢ ብዬ በቅድስና ኖሬ የአብርሃም የይስሐቅ ልጅ በቀላሉ የጸጋ አልመጣም brother፣ ቸክዬ ነው። ኦ ትህትና! ምንም ሳይኖረን ሁሉ እንዳለን፣ ሁሉ እያላቸው ምንም እንደሌላቸው። አየህ፣ ፊልጶስም ወደ ሰማርያ ሄደ። አንድ ሲሞን የተባለ ጠንቋይ ነበር እና ብዙ ድንቅ ተአምራት ስለሚያደርግ ብዙዎች ተፈወሱ፣ አጋንንት ወጡ። City evangelism ሆነ በአንድ ፊልጶስ። ሲሞን ራሱ ታላቅ የእግዚአብሔር ኃይል የተባለው ሲሞን የተባለው ጠንቋይ ከታላቅ እስከ ታናሽ እያደመጡት ሲገዙለት የነበረው ዘረረው ፊልጶስ በጸጋ ብልጫ ማለት ነው። እና ከተማውን አነቃንቆ ሳለ መልአክ መጣለት። ፊልጶስ ዞር ሲል መልአክ ነው። ይህን city evangelism ታቆምና ወደ ምድረ በዳ ትሄዳለህ። እሺ መልአክ። ለመልአኩ ታዞ ሲሄድ መንፈስ ቅዱስ መጣ። ፊልጶስ አቤት። ይህ ባለሰረገላ ተገናኘው። እሺ የምታነበውን ታውቃለህን? አረ ካልተረጎመልኝ ማን አውቃለሁ? ናና እባክህ አስረዳኝ። እኔ ስጀምር ምን እላለሁ? ፊልጶስ ከመጽሐፉ ጀመረ ይላል። አየህ፣ በምድረ በዳ የበቀልኩ እንጉዳይ እንዳይመስለው መግቢያ ነው የምሰጠው። ይኸው መጀመሪያ ክብር ለእግዚአብሔር ይሁንና ገና ሰማርያ ስገባ አጋንንቶች እንደ ሾላ ወደቁ ነው የምልህ። አንድ ሲሞን የተባለ ጅኒ ተገለበጠ። ሃሌሉያ። እሱ ሳይገርመኝ መልአክ ከች አይል መሰለ። የመልአኩ ተገርሜ መንፈስ ቅዱስ ከች አይል መሰለ። ምንም የለም። ከሰረገላው ሰብኮ ወረደ ይላል። ይኸውልህ ይሄ ቅባት ኢትዮጵያም ከመጣው አገለግላለሁ፣ ስልኬን እንካ ትላለህ። አሁን ትላለህ እንጀራ ይጋገራል ነው የሚባለው። በአሁን ምንም የዘላለም አምላክ እኮ ነው። በምድረ በዳ ላይ even ወደ ማን እንደሚሄድ እኮ አያውቅም። ሰረገላው ደስ እያለው ሄደ ኢትዮጵያዊ ጃንደረባ። ፊልጶስ ግን ቆሞ ነበር። ቀና ሲል ተአምራት ሆነ። ለማንም ያልሆነ ዳመና መጣ። ያኔ ፈረስ ሄሊኮፕተር የለም። ውድ ስለሆንክ ከዚህ በኋላ ጊዜ መባከን የለበትም። ዳመና ላይ ቁጭ በላለሁ። ይዞ አዛጦን ቁጭ፣ ቂሳሪያ ቁጭ፣ በዳመና ያሽከረክረው ጀመር። ለትሑታን እንዴት ጸጋ እንደሚሰጥ ለምን ብትል በትዕቢት ጸጋውን አይነግዱበትም። ከሰው የተለዩ አድርገው አይቆጥሩትም። እንዲያውም የታዘዝኩትን ፈጽሜያለሁ እኔ የማረባ ባሪያ ነኝ የሚል ህይወት ነው የሚኖሩት፣ ቃል ሳይሆን። በጣም ነው የምትገረሙት። ትህትናቸው የተለየ ነው። ከምድር ሁሉ ይልቅ እንደ ሙሴ ያለ ትሁት የለም ይላል። ከምድር ሰው ሁሉ ይልቅ እንደ ሙሴ የተገለጠለት የለም። ከመገለጥ ጋር ትህትና እንደሚሄድ እዩ።
ለምንድን ነው አሮንና ማርያም ወዳጄን ሙሴን ያማችሁት? ኢትዮጵያዊቱን ስላገባ እኮ ነው። ትክክል አይደለም። ግን ቢሆንም በህልም በትንቢት በራእይ ያናግርሻለሁ። ሙሴን አፍ በአፍ ነው። ባሪያዬንማ እንድትናገሩት አልፈልግም። ምራቅ አባት ልጁ ላይ እንደሚተፋ ወይ በጥፊ እንደሚል ነው። በለምጽ መታት። 7 ቀን ምድረ በዳ ቁጭ አለች። እንዳትደግሙት። ኦ እባክህ ጌታ ሆይ ገላው ተበላሽቶ እንደተጨነገፈ ሰው ይሆናል። ማርያም እንዲህ ትሆናለች። አቤት ትህትና! እኔ ብልስ ጌታ ልኳን አሳያት። እንዳትደግም ንገርልኝ። ሃሌሉያ! የእግዚአብሔር ባሪያ ሌላ ታሪክ ውስጥ ነው የምገባው እኮ። የሚያስገርም። ወደ የዕለቱ መልእክት ልምጣ። በውስጥ የሚሰማኝ ልንገራችሁ። በእውነት በጌታ ፊት ለድሆች የምትራሩ ግን ይህም በማድረጋችሁ የኋላ ቀርነት እንደተበለጣችሁ እንደተሞኛችሁ ወይ ሞኝ እንደሆናችሁ የምታስቡ እንዳትኖሩ፣ ይሄ ቅንነታችሁን እንዳትጥሉ እግዚአብሔር የፈለገ ሰው እዚህ ቤት አለ በእውነት። እና ብዙዎች በ short cut በድራማ የበለጡሽ ቢመስልሽም የምትጠብቀው ጌታ ድንገት ይመጣል። እጅ በአፍ የሚያስጭን ተአምራት ይሆናል። በእውነት አንድ ነገር ስለ ሰው ልጆች ድሆችንም ጭምር ቅንነታችሁ እንዳይጠፋ፣ የሚጠሏችሁን የምትወዱበት ልብ እንዳይጠፋ፣ ትህትናን እንደ ልብስ እንድትለብሱት እግዚአብሔር ይፈልጋል። ይሄ ማኮብኮቢያው ነው፣ የመንፈስ ቅዱስ ማረፊያው ሜዳ ነው ይሄ። ከዛ አንተ ጠርተው አይደለም እኮ አየሩ ራሱ ይፈውሳል። በፉጨት ሰዎች ይመጣሉ። ያላሰብከው የክብር መዝገብ ነው የሚከፈተው። እነዚህ ከሌሉ ድካም ነው የሚሆንብህ። አንተ comic ስትሆን ከአንተ በላይ ኮምከሃል። በኩምክና አይሆንም። አየህ፣ በማስመሰል በድራማ አይደለም፣ በምንም አይነት አይሆንም። በእግዚአብሔር ዘንድ ዋጋው እጅግ የከበረ ቅን ልብ የሰው ልጅ የሚያከብር አይደለም፣ ለሰው ልጆች በቅንነት የሚኖር የሚጠሉትን ቂም የማይዝ ማንነት። ይህ እኮ እጹብ ድንቅ ነው በእውነት በሰማይ አምላክ ዋጋው ክቡር ነው። ዋጋው እጅግ የከበረ የማይጠፋ ሰው የተሰወረ ልብ ትህትና ነው። እነዚህ የተባሉ አዕማዶች ናቸው ለ revival፣ ለጸሎት መሰማት በል፣ ለመጨመር በል፣ ለመብዛት በል፣ መንፈስ ቅዱስ ማደሪያ ለመሆን በል፣ እነዚህ ነገሮች እንደ ማኮብኮቢያ ሜዳ ናቸው ማለት ነው። እግዚአብሔር ይርዳን። ያ እንጸልያለን። በጸሎት ውስጥ ሆኜ መልእክት አመጣለሁ። ወገኖች ሆይ ከኖርኩ አይቀር እኔ እንጀራ በልቼ ተራ ኑሮ መኖር አልፈልግም። ክብሩን ማየት የሰበኩትን መዳሰስ እፈልጋለሁ። የአምላኬን ክብር ማየት እፈልጋለሁ። መንገዱ ግን ለምን ፈለግከው? ለዝና ነው? ለክብር ነው? ለምንድን ነው የጸጋ ስጦታን የፈለግከው? ለምንድን ነው የእግዚአብሔርን ኃይል የፈለግከው? በቅንነት ሰውን ለመጥቀም ነው ወይስ በሰው ለመጠቀም ነው? ከሰማይ እሳት እንድናወርድ እንደ ኤልያስ ኃይል ስጠን። ለምንድን ነው ኃይል የምሰጣችሁ? ሰውን ለማጥፋት ነው ወይስ እሳት አውራጅ ለመባል ነው? ከእናንተ ያርቀው። Why ምንም የጸጋ ስጦታ ሳይጎል ሰማያትን እንደ ዝናብ የሚያዘንበው ጸጋን ለሰው ልጆች በቅንነት የማስብ ሲሆን ብቻ ነው። የከበረ እንግዳው የሰው ልጅ ነውና ነው። ስለዚህ ሰውን በብሔሩ፣ በሀብቱ፣ በስልጣኑ፣ በጾታው እንዳትከፋፍሉ፣ ለሰው ሁሉ ቅንነታችን እንዳይጠፋ እግዚአብሔር ይፈልጋል። ሁለት፣ ቢጠላህም ሰው ክቡር ነውና እስትንፋሱ አፍንጫው ላይ እስካለ ድረስ በሰው ቂም እንዳትይዙ፣ እንዳትጠሉት። ፍርድ የእግዚአብሔር ነው፣ በቀል የእግዚአብሔር ነው። ከፍቅር በቀር በማንም ላይ ቂም እንዳትይዝ ተጠንቀቅ። ጌታ እንዲሰራብህ፣ ጸሎትህን እንዲሰማ፣ በአንተ ቤት ውስጥ እንዲያድር፣ ትዳር ንግድህን እንዲባርክ ከፈለክ ልብህን ጠብቅ፣ የሚጠሉህን እንዳትጠላ። ሶስት፣ ትህትናን አስብ። አይምሮ በረታ፣ እውቀት አገኘህ፣ ንግድህ ተባረከ፣ ገንዘብ በረታ፣ ቤት ሰራህ፣ ልጆች ወለድክ፣ ባልወለዱት እንዳትታበይ፣ በፍጹም ትህትናን እንዳትጥል። ትሑታንን ከፍ ያደርጋል። ሐና እንደጸለየችው ትዕቢተኞችን ቁጭ ነው የሚያደርጋቸው። የፈለገ ሰማይ ከዋክብት ላይ ቤት ብትሰራ ለትዕቢተኞች ይቃወማል፣ ለትሑታን ጸጋን ይሰጣል። ትህትናን እንዳትጥል በጣም ተጠንቀቅ።
ሌላው ተወው። እግዚአብሔር እየተራመደ በመቶ አለቃ ቤት እንደገባ በቤትህ ይገባል። የታመመው እንደዳነ ሁሉ ደና ይሆናል። በመቶ አለቃው ታሪክ በሕያው መዝገብ ውስጥ እንደተጻፈ የሚነገር፣ የሚጻፍ፣ የሚተላለፍ ታሪክ በአንተ ሕይወት ይሆናል። ጌታ ሆይ አመሰግናለሁ። እነዚህ ባሪያዎችህ በአንተ ፊት ሲመዘኑ የምትደነቅባቸው፣ ሌላ ጋር ተፈልጎ የጠፋው በእነሱ ዘንድ የሚገኝበት፣ ሰማያዊ ሀብት የሚገኝበት፣ ዋጋው የከበረ ሀብት የሚገኝበት ሕይወት ይሁንላቸው። ጌታ ሆይ በቤታቸው ልታድር፣ ልትጎበኛቸው፣ እግሮችህ የሚራመዱላቸው ይሁኑ። እነዚህ ባሪያዎችህ ጌታ ሆይ ገና ብዙዎቹ ወጣት ናቸው። ከፊታቸው ብዙ መንገድ አለና የፈቃድህ እውቀትና በሰማይ ልጅ ኢየሱስ የመረቀው መንገድ እንዳይስቱ፣ በወንጌል እንደተጻፈ ነቢያት ሐዋርያት እንደመረቁልን እግዚአብሔር አምላክ ሆይ በዚች ቀጭን ግን አዋጭ መንገድ ላይ እግሮቻቸው ይጽና። በቀራቸው ዘመን ሁሉ የሰው ልጆችን ጌታ ሆይ በአንድም በሌላም የሚያንጹ፣ በእነሱ ምክንያት እንባ አባሾች፣ እግዚአብሔር የፈረሰ አዳሾች፣ ሆድ ለባሰው ለከፋው አጽናኞች እንዲሆኑ በኢየሱስ ስም ባረኳቸው። አምላካችን ሆይ ዛሬ ስለነበረን ጊዜ የሚያስደንቅ እምነት ምንጭ በሚል ርዕስ ስላስተማርከን እናመሰግናለን። ክብር ለአንተ ይሁን። ስለ ስምህ ብለህ ስማን። አሜን።